የውጭ ጉዳይ ሚኒስቴር ተቀማጭነታቸው በአዲስ አበባ ለሆኑ የውጭ ሀገር ዲፕሎማቶች በትናንትናው ምሽት የአፍጥር መርሃ ግብር አዘጋጅቷል። የውጭ ጉዳይ ሚኒስቴር ከቱሪዝም ኢትዮጵያ ጋር በመተባበር ባዘጋጀው መርሃ ግብር ላይ የእስልምናና የሌሎች እምነቶች ተከታዮችን በጋራ ታድመዋል። የአፍጥር መርሃ ግብሩ በተለይ በውጭ ጉዳይ ሚኒስቴር መስሪያ ቤት በየዓመቱ እየተለመደ መምጣቱን የውጭ ጉዳይ ሚኒስትሩ ገዱ አንዳርጋቸውና ዋና አማካሪያቸው አምባሳደር ሙሐመድ ድሪር ይናገራሉ።
It has become a tradition in our ministry to host
ይህ ለዲፕሎማቶች ያዘጋጀነው የአፍጥር ፕሮግራም በሀገሪቱ ባህል እየሆነ መጥቷል። በረመዳን ጾም የሚካሄደው አፍጥር በእውነቱ በኢትዮጵያ ሙስሊሞች እንዲሁም በመላው ዓለም በሚገኙ አማኞች ታሪክ የቀየረ አጋጣሚ ነው።
And indeed Muslims all over the world.
ይሄ ባህል ሆነዋል። በውጭ ጉዳይ ሚኒስቴር በኩል በረመዳን ወር የሚካሄድ ኩነት ሆነዋል። ዋናው ዓላማው የኢትዮጵያን ባህል፣ የሃይማኖቶች መቻቻል ወይም የተለያዩ እምነት ተከታዮች በኢትዮጵያ ውስጥ በመካከላቸው ያለውን ትስስር፣ አንድነት፣ መቻቻል የምናስተዋውቅበት አንድ መድረክ ነው።
የአፍጥር ስነ ስርዓቱ በስራ ምክንያት ከሀገራቸው ወጥተው ኢትዮጵያ ውስጥ ለሚገኙ የውጭ ሀገር ዲፕሎማቶች አብረናችሁ ነን የማለት ስሜትን ያዘለ ነበር።
እዚህ ቤታቸው ገንብተው ህይወታቸውን እየመሩ ያሉ ብዙ ዲፕሎማቶች አሉ። ከዚህ ውስጥ ደግሞ በዚህ በተቀደሰ ወር ውስጥ፣ ረመዳን ውስጥ አገራቸው ሳይሆን ኢትዮጵያ ውስጥ እየጾሙ ያሉ አሉ። ግን ቤታቸው እንዳሉ እንዲሰማቸው፣ ይሄ የመጨረሻው 10 ቀናቶች ደግሞ spiritually strong ሆነው ሁሉም ሰው የሚጸልይበት ወቅት ነውና የዛን ጊዜ አለን፣ አብረናችሁ ነን፣ ቤት ናችሁ የሚለውን message ለመስጠት።
መርሃ ግብሩ ከሃይማኖታዊ ክንውኑ በተጨማሪ የኢትዮጵያን ባህልና ታሪክ ለዲፕሎማቶች የማስቃኘት ዓላማንም ያነገበ ነበር። በተለይም በኢትዮጵያ ያለውን ከልዩነቶች የሚመነጭ ውበት ማሳየት ተደማሪ የአፍጥር ስነ ስርዓቱ ግብ ነው።
A prominent feature of Ethiopia's diversity is expressed more than any other thing.
አሁን በኢትዮጵያ እየታየ ያለው ነገር ከመቼውም ጊዜ በላይ የተለየ ነው። ከሃይማኖታዊ መንፈሳዊ እሴቶች አንጻር ኢትዮጵያውያን ከጥንት ጀምሮ በሃይማኖት ተቻችሎ የሚኖሩባት ሀገርም ናት።
In peace.
እኛም ከመስህቦቻችንና ከምንታወቅበት አንደኛው ማንነታችን diversified የሆነ ነገሮችን ይዘን በ culture ም በሃይማኖትም በአኗኗር ዘይቤም የምንኖር ሰዎች ነንና ያንንም highlight አድርገን ማስታወሻ የት እንዳሉ የት እንዳለን የምናስታውስበት ጊዜ እንዲሆንልን ነው ይህንን ፕሮግራም ያዘጋጀነው።
ይህንን ታሪካችንን፣ ባህላችንን፣ ቅርሳችንን ለሌላው የምናስተዋውቅበት ኩነት ነው።
የውጭ ጉዳይ ሚኒስትሩ ገዱ አንዳርጋቸው አሁን በኢትዮጵያ እየተከናወኑ ያሉ የለውጥ ሂደቶችንም በስነ ስርዓቱ ወቅት ለተገኙት የውጭ አገር ዲፕሎማቶቹ አብራርተዋል።
ለሙስሊም ወንድምና እህቶቼ ረመዳን ከሪም እላለሁ። ለሌሎች ወንድሞቼ እህቶቼ ይህንን ወር ከኛ ጋር join አድርጋችሁ ብዙ ነገር የምናጸዳበት፣ በአዲስ መንፈስ የምንንቀሳቀስበት ይሁንልን እላለሁ።